በነፃነት ከዚህ በኋላ በነፃነት ነው የምንኖረው። በቃ ኡፍ ተገላገልኩሽ።
ቅድስት አትመጣም?
ከዚህ በኋላ ሌላ ሰራተኛ ይመጣል።
አተርፍም።
አይደለም ምሳሌ ልትገይ እስከ ዛሬ ያደረግሽውን በሙሉ እዛ ደብረ ዘይት የቀረጽኩሽ ሳይቀር ለብሩክ እልክለታለሁ።
ሞተች።
የኔ እናት፣ የኔ እናት፣ ቅድስት፣ ቅድስት፣ የኔ ከርታታ፣ የኔ ከርታታ፣ ኧረ ላንቺ አይገባም ነበር እናቴ። ውይ ቅድስት፣ ቅድስት፣ ቅድስት።
ውጪልኝ።
ቆይ እኔ ምን መሄጃ አለኝ? የት እሄዳለሁ?
ሰዎች ሊገሉ ነው ብዬ ልነግረው ስል እንደዚህ ብሎ አልወጋኝም።
ከዚህ በኋላ እንዳትደውይልኝ። እኔ ካላንቺ ህይወት የለኝም። የመጀመሪያዬም የልጅነቴም ነሽ።
ፍቅር።
ወይ።
ምን እያሰብክ ነው?
ያው አብረን ስለመሆን አብረን ስለመኖር ነዋ።
ታጋሽነትህን፣ የዋህነትህን እና ቁንጅናህን እወድልሃለሁ። ላገባ ነው።
ምን?
አዎ ላገባ ነው። ቀን ተቆርጧል።
እንዴ? እኔስ?
አንተም የምትመስልህን አግባ።
እንዴ ይህን ሁሉ ዘመን አብረን ኖረን ሌላ ሰው ልታገቢ ነው ሉላዬ?
አዎ እውነታውን አምነህ መቀበል አለብህ። ላገባ ነው። የማገባው ደግሞ ማንም አስገድዶኝ ሳይሆን ራሴ አምኜበትና አስቤበት ነው።
ሉላዬ እባክሽ እባክሽ ትተሽኝ አትሂጂ።
መሄድ አለብኝ። ቀለበት ልታደርግልኝ እየተዘጋጀ መሆኑን አውቃለሁ። በቃ እዚህ ጋር ይበቃናል። ቀለበቱን ለሌላ ሴት አድርግልኝ።
እንዴ ሉላ፣ ለምን ሉላ፣ ሉላዬ? እንዴ ሉላ።
ውይ እኔን እኔ ከርታታ። ብሩክ መጣች እኮ፣ ሞታለች ብለኛል ነበር። መጣች እኮ ብሩክ።
አሁን መታለች። ስልክሽን እስኪ አንዴ ስጪ። ቅድስት፣ አንቺ ውስጥ ግቢና እረፍት አድርጊ።
እሺ።
ስጪ። እውነት ግን ምንድን ነው ያደረገችሽ? ልጅቷ እኔም ብላ ነው እንጂ እኮ እንደዚህ የምትሰቃየው። ከዚህ የተሻለ ህይወት ነበር እኮ የሚገባት።
ብሩክ ተሳስተሃል። እኔ ምንም ያደረኩት ነገር የለም።
ይኸውልሽ ማለት ሁሉም ነገር እዚህ ጋር አብቅቷል ዛሬ።
ምን ማለት ነው? እኔን በሰራተኛ ልትለውጠኝ?
እናማ የምትይዥውን ይዘሽ ከዚህ ቤት ውጪልኝ።
ተው ተው ግን ብሩኬ በኋላ እንዳይቆጭ።
አዎ ውጪልኝ።
ቆይ እኔ ምን መሄጃ አለኝ? የት እሄዳለሁ? ብሩኬ እባክህ ብሩኬ፣ አንተም በእኔ ላይ ጨከንክ።
አልሰማሽኝም? ውጪልኝ አልኩሽ አይደል? ጠገብሽ? ምሳሽን ሆድሽ ሞላች? ሽንች እዚህ ቤት
ጋሼ እየተጣሉ ነው።
ምንድን ነው ማለት?
እንዴ እንዴ!
ማን ነው የላከ?
ሴትዮ በሕግ አምላክ ልቀቂኝ።
ጀንጅላን ብለው ልከው ነው።
ኧረ እኔ ማንም አልላከኝም።
ምን ብለው ልከው ነው?
ማን ነው የላከኝ? ያማታል እንዴ?
ተናገራ።
ሴትዮ ይቅርታ አልኩሽ እኮ።
አንተ ላይ ነው ያለኝን ችግር።
እንዳልመታሽ ብቻ።
አንተ ላይ ነው መስላት።
እንዴ!
ምንድን ነው ማለት?
ኧረ ና በእናትህ ገላግለኝ።
እንዴ እንዴ! ኧረ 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 ኧረ! እንዴ! ኧረ ተጋደሉ! ወይ ጉድ! ይሄኔ ነው ሲበሉ አድርሰኝ ሲጣሉ መልሰኝ ማለት።
እስኪ ልቀቂው። ምንድን ነው?
ምን አገባ?
ቆሚ እስኪ በስርዓት።
ታውቀኛለህ? እ?
ጭራሽ ሰክረሽ የረበሽ ጀመርሽልኝ።
ምን አገባ? አውጥተኸኝ አይደል? አውጥተኸኛል እኮ። ምን አገባህ አንተ?
በጣም ነው የምታሳፍረው። እሺ እሺ፣ አሁን እንውጣ።
አያገባህም። ልቀቀኝ እባክህ። አይመለከትም።
እንውጣ አልኩሽ አንዴ።
አልወጣም።
አስተናጋጅ ሂሳብ።
አልወጣም። እዚሁ ነው የምጠጣው። አልወጣም። በቃ አልወጣም።
እሱን እናያለን።
ልቀቀኝ እባክህ። ነግሬሃለሁ።
ይኸው ተነሽ፣ ተነሺ።
አልወጣም።
በቃሽ። ወደዛ።
እማዬ ምን ሆና ነው?
ምንም አልሆነችም። ቆይ ዝም በይ።
ቅድስት ምንድን ነው? አይኔን ግለጪ።
እሺ እሺ፣ ቆይ ይኸው እንሄዳለን አሁን ወደ ቤት።
እኮ አይኔን ግለጪ።
ትንሽ ያዥላት።
ልቀቀኝ ብያለሁ። ልቀቀኝ።
ውጪ ወደዛ።
ልቀቀኝ ብያለሁ። ልቀቀኝ ብያለሁ።
አትድረቂ።
ሰው እንደሌላት እንዲህ መንገድ ላይ ለምን አውጥተህ ትወረውራታለህ?
እንዴ ሰክራ እኮ ነው እኔ እዚህ ያገኘኋት።
መቼም ካንተ ራስ አንወርድም። እሺ።
እውነት ገደል ግቡ እሺ ስትፈልጉ።
ምሳሌ እንዴት ነሽ?
እያመመኝ ነው።
ምንሽን?
ራሴን እየጮኸብኝ ነው።
አይዞሽ ምሳሌዬ።
አባዬ አይመጣም?
ደውዬለታለሁ፣ አሁን ይመጣል።
ቅድስት ልሞት ነው እንዴ?
እንዴ ምሳሌ አትሞችም።
ኧረ አውቀሽ ነው። ራሴን እያመመኝ ነው፣ እየጮኸብኝ ነው፣ ልሞት ነው።
ምሳሌ አይዞሽ፣ አትሞችም። እሺ ትታከሚያለሽ።
ከሞትኩ ግን ቻው ቅድስት፣ በጣም ውድድ ነው ማረግሽ።
እንዴ ምሳሌ አንቺ አትሞችም፣ ትታከሚያለሽ። እሺ።
አረ ቅድስት፣ አባዬና እማዬ በእኔ ምክንያት ነው የተጣሉት።
በአንቺ ምክንያት አይደለም። ማነው ደግሞ እንደዛ ያለሽ?
አረ አባዬ ከእማዬ ጋር የተጣላው እማዬ እኔ ስለማትወደኝ ነው።
አይ ምሳሌ የትልቅ ሰው ወሬ አታውሪ እሺ።
እሺ ቅድስትዬ፣ ግን ራሴን እያመመኝ ነው፣ ጭንቅ ጭንቅ እያለኝ ነው።
አይዞሽ ምሳሌ፣ ጋሽ እየመጣ ነው። እሺ።
እሺ።
ይኸው መካሪ አጥቼ እንዲሁኝ የቀረው።
አይዞሽ እህቴ፣ እጅ መስጠት የለብሽም።
ዝም በይ፣ እንዲህ እያልሽ ነው ገደል የገባሁት።
አይዞሽ እህቴ፣ መላ እናጣ።
እኔ እኮ በጣም ያበሳጨኝ የሞገስ ነገር ነው።
ሞገስ ቆይ ምን ብሎሽ ነው?
ዓይንሽን ማየት አልፈልግም እኮ ነው ያለ።
እንደዛ አለሽ?
ተይኝማ፣ ሁሉም ሰው ነው በአንዴ ፊቱን ያዞረብኝ።
አይዞሽ እህቴ፣ አንድ ዘዴ አለ።
እንዲህ ስትይ እኮ የሚረባ ነገር የምታመጪ ነው የምትመስይው።
አንድ ጠበቃ ጋር ደውዬ ነበረ። ሀብቱ እንዳይሸጥ ማሳገድ ትችላለች ብሎኛል።
እንዴት ሆኖ? ህግ እኮ ከጋብቻ በፊት የነበረ ንብረት ከጋብቻ በኋላም ያው የግል ንብረት ሆኖ ነው የሚቀጥለው እኮ ነው የሚባለው።
በእርግጥ ሙግቱን ላታሸንፊ ትችያለሽ፣ ግን የተወሰነ ካሳ እንደምታገኝ ነግሮኛል።
እንዳይሸጥ ማሳገድ ከቻልኩ ራሱ እንዳሸነፍኩ ነው የምቆጥረው።
ይቻላል ብሎኛል። ለጊዜው አሳግዳ ክርክር ማድረግ ትችላለች ብሎኛል።
ይህማ ከሆነ ሜዳ ላይ አውጥቶ እንደጣለኝ ልጁ አይኑ እያየ እጁ ላይ እንድትሞት ነው የማደርገው።
እመኚ፣ ይህን ማድረግ እንችላለን። እንሂድና ጠበቃውን እናናግረው።
ምሳሌ፣ አሁን እንዴት ነሽ?
ራሴን እየጮኸብኝ ነው።
አይዞሽ የኔ ልጅ፣ ይሻልሻል።
እኔ ግን መች ነው የምሞተው?
እንዴ ምሳሌ፣ ሁለተኛ እንደዚህ እንዳትኝ። ለምንድን ነው የምትሞቺው? አትሞቺም፣ አንቺ አትሞቺም።
እማዬና ኤፍራታ ግን ትሞቻለሽ ብለውኛል።
አንቺ አትሞቺም፣ እራሳቸው ይሞቱ። ይኸውልሽ ሕክምናሽን ታደርጊያለሽ፣ መድኃኒትሽንም በጊዜ ትወስጃለሽ። እሺ?
መድኃኒት ስወስድ ግን እያመመኝ ነው።
አትሞቺም።
እኔ እኮ መሞት አልፈልግም።
አትሞቺም።
አላልኩሽም ማለት?
በቃ ይሄ ለእኔ በጣም ትልቅ ስኬት ነው። ለትንሽ ጊዜ እንኳን በክርክር ጉዳዩን ማዘግየት ከቻልኩ ብሩክ እግሬ ስር መጥቶ ነው የሚንበረከከው።
አዎ፣ ማንበርከክ ብቻ አይደለም፣ ይለምንሻል።
ለትንሽ ወራት እንኳን ጉዳዩን በክርክር ካዘገየሁበት ምሳሌ ድፍት ነው የምትልለት።
እጅ አትስጪ ያልኩሽ ለዚህ ነበረ።
ከዚህ በኋላ ሞገስን ምንም መለማመጥ አይጠበቅብኝም።
ሞገስን ከኛ ማራቅ የለብንም።
ዝም በይ። ከኔ ጋር ተጣልቶ አንቺን ማግኘት የለበትም።
ለምን?
በቃ ማግኘት የለብሽም።
ምክንያት?
ቆይ አንቺ ግን ፍቅር ይዞሻል እንዴ?
አሁን ጉዳያችን ብሩክ ለጊዜውም ቢሆን ቤቱን እንዳይሸጥ ማሳገድ አይደል? ሌላውን በቃ እንተው።
እሱ ሳው ሌላው ነገር ይደርሳል። ሞገስን ራሱ ሰራለታለሁ። እኔን ማህሌት በፍጹም አላወቀኝም።
እሱን እንኳ ታዩ፣ ከተራራ ጋር መጋጨት ነው የሚሆንብሽ።
አንቺ ራሱ አላወቅሽኝም። ቆይ ቤት ስለመጡ የተሸነፍኩ መስሎሽ ነው? ታያለሽ፣ ሁለቱንም ዋጋቸውን እሰጣቸዋለሁ።
አምላኬ ሆይ እባክህን ልጄ ልትሞትብኝ ነው። ስንቴ ትቀጣኛለህ? ሃይማኖትን ሳልጠግባት ወሰድካት። አሁን ደግሞ እባክህ ፈጣሪ የዓይን ማረፊያዬን ልጄን ማርልኝ። በእኔ ኃጢአት ከሆነም እኔን ራሴን ቅጣኝ። የዓይን ማረፊያዬን ግን ማርልኝ። ምሳሌ እኮ ልሞት ነው አለችኝ። በእኔ ተስፋ እየቆረጠች ነው። ልጄ ተስፋ እየቆረጠችብኝ ነው። የማልሸነፍ ይመስላት ነበር። እንደማድናትም እርግጠኛ ነበረች። አሁን ግን ተጠራጠረች። እውነቷን ነው። ቀን እየቀጠርኩ የምትሞትበትን ቀን አቀረብኩባት። ሞገስም ዛሬ ነገ እያለ ንብረቴን ሊገዛኝ አልቻለም። ልጄ እንደ ሃይማኖት ከእጅ ልታመልጠኝ ነው። የሰው ልብ አንተ ታውቃለህ። እኔ ካለ ምሳሌ ህይወት አይኖረኝም። ፊት እያለቀስኩ እባክህ ጌታዬ ልጄ ማርልኝ። ልጄ ተስፋ ቆረጠችብኝ። ላድናት አልቻልኩም። ህመሟንም ልጋራት አልቻልኩም። አበባዬ ልቀጥፍብኝ ነው። ገና ምን አየች? እንደ እኩዮቿ እንኳን ቦርቃ አታውቅም። የእናት ፍቅር አታውቅም። ምን በወጣትና ነው በዚህ እድሜዋ ትሞታለች? እኔ በእሷ ቦታ አድርገኝ እባክህ ፈጣሪ። እሷን ምረ እኔን ውሰድ። አምላኬ ሆይ ምሕረት እንደማይቀር አምናለሁ፣ ግን እባክህን አታረቅብኝ፣ አታዘገይብኝ። ምሳሌን ትንሽ ቀን ትንሽ ቀን ብቻ ጠብቅልኝ ጌታዬ።
ልጅ ልውለድልህ እንዴ?
ልጅ ከማን? ከአንቺ? ይኸውልሽ ስላሰብሽው ብቻ ተውሻለሁ። ያደረግሽው ቀን ግን እገልሻለሁ።
ግን ለምንድን ነው ክፉ የሆንከው?
ክፉ ክፉ አልሽ? ሁሉም ሰው ክፉ ከመሆኑ በጀርባ ዋጋ የከፈልለት መልካምና ጥሩ ህይወት አለው።
ለምን መጣ?
ሉላዬ፣ ሁሌ የምንገናኝበት ቦታ እንደማጣፊ እርግጠኛ ነበርኩ። ለዛ ነው የመጣሁት።
በቃ ነገርኩህ እኮ ሞገስ።
እንዴ ሉላዬ፣ ከምር እኔን ጠልተሽኝ ነው? ያ ሁሉ ነገራችን ውሸት ነበር ማለት ነው? ውሸት ነበር ነው የምትይ?
እኔ አልጠላሁህም፣ ውሸቴንም አልነበረም።
እና ለምን ሉላዬ፣ ለምን ይሄን ፈረድሽብኝ? እኔ እኮ ያላንቺ ህይወትን አስቤያት አላውቅም። ለምን እንደዚህ ያልሽኝ? ለምን እንደዚህ ታደርጊያለሽ?
ምክንያቱም ማወቅ አይጠቅምም።
በቃ በቃ ሉላ፣ መለየት ላንቺ እንደዚህ ቀላል? እኔ እኮ ከአንቺ ውጪ ህይወት የለኝም እያልኩሽ ነው። እሞታለሁ እያልኩሽ ነው ሉላ።
አትሞትም ሞገስ፣ እመነኝ አትሞትም። ሞት እንደምታስበው ቀላል አይደለም።
ድሃ ስለሆንኩ ገንዘብ ስለሌለኝ ነው አይደል?
ለጊዜው እንደዛ አስብ።
በቃ ድሃ ስለሆንኩ ሀብታም ልታገቢ ነው ማለት ነው። ለምን ታለቅሻለሽ? ለምን ታለቅሻለሽ ሉላ? የተሻለ ያማረ ህይወት ልትኖሪ እኮ ነው። ለምን ታለቅሻለሽ?
አላለቀስኩም።
እመኚ ሉላ፣ እመኚ። ድህነቴን ከሆነ የጠላሽው ድህነቴን እበቀለዋለሁ። እኔ ያላንቺ ህይወቴ ባዶ ነው። ህይወቴ ባዶ ነው። ልክ እንደ ግማሽ ጨረቃ ነኝ። ሙሉ ጨረቃ መሆነው አንቺ ስትኖሪበት ነው በህይወቴ።
የፈለግከውን በለኝ፣ አቋሜን አልቀይርም።
እንዴ በምን ምክንያት ስትለየኝ እንኳን ምክንያት ማወቅ የለብኝም ማለት ነው?
ድጋሜ ልታገኘኝ እንዳትሞክር።
ከፈለክ ቅበረኝ፣ ከፈለክ እርገመኝ፣ እንደፈለክ ማሰብ ትችላለህ።
እኔ ሉላዬ፣ እኔ ምን ብዬ ምክንያት ልንገር ለራሴ? ምን ብዬ ላሳምነው?
ከፈለክ ገንዘብ ብላ ሄዳለች፣ ከፈለክ ሙታለች በለው። የፈለከውን ምክንያት ስጠው። ከዚህ በኋላ እንዳትፈልገኝ፣ እንዳትከተለኝ።
እንዴ ሉላ፣ ሉላ፣ ኧረ ሉላ! ለምን ሉላ፣ ለምን?
እና በምክንያት ነው ክፉ ሆንኩት እያልከኝ ነው?
ቆይ ክፉ ነኝ እንዴ?
እሱስ አይደለም።
እና ለምን ክፉ አልሽኝ?
ያው ታስፈራለህ።
እኔ?
አዎ።
ካስፈራሁሽ ለምን አብረሽኝ ትተኛለሽ?
ስለወደድኩ ነዋ።
አትወጂኝም። ጥቅም ፈልገሽ ነው፣ ገንዘብ ፈልገሽ ነው። እኔም አልወድሽም፣ ማናችሁንም አልወድም፣ አንዳችሁንም አላምንም።
ሁሉም ሰው እኮ አንድ አይደለም።
ላይሆን ይችላል፣ ግን 90%ቱ አንድ አይነት ነው። ከሁሉም በፊት ገንዘብ ያስቀድማል።
ልክ እንደ ማህሌት ማለት ነው።
አዎ፣ እንደ ማህሌትና እንደ አንቺ።
በፍቅር ተጎድተህ ታውቃለህ?
ሞኝ በነበርኩበት ዘመን አዎ።
ጋሼ ብላ እንጂ።
ቅድስት ቢያንቺ ምሳሌዬ፣ አሁን ደህና ነሽ?
ራሴን ጭው እያለብኝ ነው።
በቃ እሺ፣ ካልሆነ በቃ ውስጥ ግቢና ለምን አተኝም?
እኔ መተኛት አልፈልግም፣ መጫወት ነው የምፈልገው።
ምሳሌዬ፣ ውጭ መጫወትማ አሞሻል እኮ አይቻልም።
እሺ አባዬ።
ጋሼ ኧረ እባክህ ቁርስ እንኳን እራሱ አልበላክም። ቢያንስ ምሳ ብላ እንጂ። ጋሼ።
ቅድስት፣ አልበላለኝ እኮ ምግቡም አፌ ላይ እሬት እሬት አለኝ። እንዴት አድርጌ ልብለው?
ጋሼ ምግቡ አልጣፈጠህም እንዴ?
ምሳሌዬ፣ ወዴት ልውሰድሽ? እሺ ምን ላድርግልሽ?
እኔ ውጭ መጫወት ነው የምፈልገው።
እሺ የእኔ እናት እንሂድ።
ጋሼ ቀድመ ምግብ ብትበላ አይሻልም? ምሳሌም እኮ አሟታል። ለምን እዛ ትወጣለህ?
ቅድስት አንቺ ቢ ልጄ እንደዚህ ሆና ከጉሮሮዬም አልወርዳለኝ። እኔ ምሳሌ ልብሳችንን ቀይረን እንወጣለን።
በቃ እኔ እሷን ልቀይርላት።
በቃ እሺ፣ እኔም ራሴን ያጀት።
አባዬ አንተ እዛ ጋር ሂድና ከዛ በኋላ እኔ እደርስብሃለሁ እየሮጥኩ።
እንዴ ምሳሌ አሞሻል እኮ እንዴት ነው የምትሮጪው?
እምብዬው እሮጣለሁ።
ምሳሌ አታስቸግሪ በእናትሽ።
ሂድ አባዬ።
ውይ ምሳሌ ትደቅ ካልሽ ደግሞ አትመለሽ። እሺ በቃ
አሁንም ትንሽ ራቅ በል አባዬ። አዎ
ይኸው በቃ ነይ። ቀስ በይ እንዳትወርቂ፣ ቀስ በይ። ይኸው ይሄንን እኮ ነው የምልሽ። እስኪ ምሳሌ አይዞሽ። ለዚህ እኮ ነው እኔ አትሩጪ የምልሽ። አንቺ እና አሁን ደህና ነሽ?
አዎ።
ታውርድሽ?
አይ ትንሽ እስከዚያ ውሰደኝ።
ደከመኝ እኮ ምሳሌ።
ትንሽ እስከዚያ ብቻ።
በቃ ምሳሌ ደከመኝ።
አባዬ እሺ ና እዚህ ጋር እንቀመጥ።
እሺ ደከመኝ። ምሳሌ ደከመኝ።
አባዬ ዓይንህን ጨፍን።
ለምን?
ጨፍን።
እንዴ ምሳሌ ለምን? ሰው የሚያዝሽን ሁሉ እሺ ማለት የለብሽ። አሁን ለምሳሌ አንድ ሰው መጥቶ እዚህ መኪና ውስጥ እንግባ ቢልሽ እሺ ትያለሽ?
አልገባም። ለምን እሺ እለዋለሁ?
አንበሳ ጎበዝ።
እሺ አሁን ዓይንህን ጨፍን።
እንዴ ለምን?
እንዴ አባዬ።
እሺ ይኸው ደስ ይበልሽ።
አሁን የቱ ጋር ነኝ?
የቱ ጋር የቱ ጋር የቱ ጋር የቱ ጋር የቱ ጋር የቱ ጋር የቱ ጋር? እስኪ አውሪልኝ።
አሁን የቱ ጋር ነኝ?
እስኪ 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 እስኪ።
አሁን የቱ ጋር ነኝ?
እንደ እዚህ ጋር።
አሁንስ የቱ ጋር ነኝ? አሁንስ የቱ ጋር ነኝ?
ይሄ እኮ ኋላ እዛ ጋር።
አሁንስ የቱ ጋር ነኝ?
አሁንም አላገኘሁሽም። ይህ ጉዴ! እስኪ አውሪልኛ።
አሁን የቱ ጋር ነኝ?
እቻት።
አሁንስ የቱ ጋር ነኝ?
አውሪ አውሪ።
አሁንስ የቱ ጋር ነኝ?
እቻት ያዝኩሽ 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 ያዝኩሽ። ተበላሽ። አየሻ? ታልያ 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 እጅሽን እጄ ላይ አስገባሁሽ። አየሻ?
ቆይ እኔ የምለው አንቺ እንደ አህያ የሚረግጥሽ ነው የምትፈልጊው?
ምን ማለት ነው?
እንደ እንቁላል የሚንከባከብሽን ብሩክን ትተሽ እኔን እግር እግሬን የምትከተኝ ለምንድን ነው?
እሱ ያስወጣኝ እንጂ እኔ ትቼው አልወጣሁም።
ግን ጨክኖሻለሽ?
አዎ በቃኝ ውጭ አለኝ።
እንደዚያ ሲልሽ አንቺ ስትደነግጪና መግቢያ ስታጪ ባይሽ ደስ ባለኝ።
የሚገርመው ብሩኬ ከአንተ በላይ አላመናጨቀኝም።
አሁንም እኮ አልፈልግሽም። ለምን መጣሽ?
አንተና እኔ ያልጨረስነው ብዙ ነገር አለ።
ምንም ነገር አያገናኘንም። ናፍቄሽ ከሆነ ችግር የለውም፣ አልፎ አልፎ እንገናኛለን።
እውነት ለመናገር ትናፍቀኛለህ። ቆይ ትናንትና ከኤፍራታ ጋር ተገናኝታችሁ ነበር እንዴ?
ምን ነው?
አይ ስልኳን ዘግታ ስለዋለች።
ቆይ ትቀኝባታለሽ እንዴ?
በቃ ተው። አንተ እኮ እኔን አፌን አፌን ማለት ነው ስራ።
እሺ፣ አሁን ምን ፈልገሽ መጣሽ?
ደግሞ የሆነ ስራ ትሰሪልኛለሽ ብለኸኝ ነበር።
እና እሱን ልጠይቂኝ ነው የመጣሽው?
አዎ።
እኔ እኮ ከብሩክ ጋር አስታርቀኝ ልትይ የመጣሽ መስሎኝ ነበር።
አልልህም።
ታዲያ ምንድን ነው የፈለግሽው?
ገንዘብ።
አልሰጥሽም።
እንዴ ሞገስ፣ ምን ሆነካል? መጦች በቃ ቶሎ ደርሼ መጣሁ።
ጋሼ የማሊት ነገር አበቃ በቃ።
የእሷ ነገር ከልቤ የወጣው እኮ ምሳሌ ትታከም ስላት ሀብት የጠየቀችኝ ዕለት ነው።
አሁን ግን የት ወድቃ ይሆን?
ከዚህ በኋላ የእሷ ህይወት ነው፣ አይመለከተንም።
ግን እንደዚህ ወጥታ ዝም የምትልክ ይመስላል ጋሼ?
ምን ታመጣለሽ ብለሽ ነው? አሁን እኮ ውጭ ሆኜ ልቤ ይረጋጋል። ከምሳሌ ህመም ውጭ እኮ አሁን ምንም ነገር አያስጨንቀኝም።
እሺ ይሁን ጋሼ። ሞገስስ ግን ምን አለ?
የእሱ ነገር እንቅልፍ ነስቶኛል ቅድስት።
ሌላ ሰው አልጠየክም?
አይ ቅድስት፣ ጥሩ ገዢ አላገኝም። ባገኝም ደግሞ ገንዘቡ አይሞላልኝም። ስለዚህ ያለኝ አማራጭ ሞገስ ብቻ ነው።
ጋሼ የሚፈጠረው ነገር አይታወቅም፣ መፍጠን አለብን።
አዎ፣ ካልፈጠንኩ ምሳሌን አጣታለሁ። እናቷንም አጣኋት። ስለዚህ ደግሞ እንደው ምሳሌንም እንዳላጣት ነው የምሰጋው።
አይዞ ጋሼ፣ ምንም አትሆንም።
እንዳፍሽ ይሁን ቅድስት።
አሜን ጋሼ።
እና የባልሽ ነገር ከምን ደረሰ?
እና አሰብክበት?
አታስቢ፣ ይሰጥሻል።
እንደሱ ስትል እኮ ነው የሚያምርብህ። እኔ የምልህ እንዴት ግን ቆይ በዚህ እድሜ ይህን ያክል ሀብት ሊኖር ቻለ?
ጠንቋይ ቀልቤ ልበልሽ?
መቼም በዚህ እድሜ ይህን ሁሉ ሀብት በትክክለኛ መንገድ አላገኘህም አይደል? እንዳትዋሽኝ።
ሰርታችሁ ማምጣት ሲያቅታችሁ ሰዎች ሰርቶላቸው ሲያልፍላቸው በእንትን የተገኘ ሀብት ትላላችሁ።
አይ ቁም ነገር ነው።
ማሬት፣ እኔ ብሩክን አይደለሁም። ዳር ዳር አትበይ። የማይመለከትሽ ጥያቄ አትጠይቂ።
እሺ ግን ቆይ ለምንድን ነው ቤት ካብሬ ልኖር ስል እንደዚያ የሆንከው?
ያለፈ ነገር አትጠይቂ። ይልቁኑ ብሩክ ምን ብታረጊ ነው ከቤቱ አስወጥቶ የጣለሽ?
ቅድስት በአጋቾች እጅ ገብታ ነበር።
አንቺ ነበርሽ ያሳገትሻት?
ብቻ ምክንያቱ እርሱ ነው።
ስለዚህ ብሩክ አንቺን አስወጥቶ ቅድስትን አገባ ማለት ነው።
ኧረ ጋሼ የምን ባል?
ባለፈው ወደዋለሁ ያልሽን ልጅ ነበርና እና ነገርሽ ወይስ?
አይ ጋሼ ጊዜው ሲደርስ።
አንዳንድ ጊዜዎች እኮ አይደርሱም፣ መናገር አለብሽ።
አይ ጋሼ ይቅርብኝ። የምሳሌን እናት እንዴት ነበር ያገኘካት?
ሃይማኖትን?
አዎ።
እንቅፋት መቷት ነበረ። በዛ ሰበብ የተገናኘ ነው።
እንዴት ማለት? ማለቴ እንዴት በእንቅፋት?
መንገድ ላይ ስትሄድ ነበረ ጣቶቿን እንቅፋት የመታት። ከዛ ጣቶቿ ደግሞ ጣቶቿን አሰርኩላት፣ ሸኘዋት፣ ተግባባን፣ ተዋደድን፣ ተጋባን።
አይ ደስ ይላል።
ግን ምን ያደርጋል በእንቅፋት ምክንያት ተገናኘን። ሞት በሚባል እንቅፋት ደግሞ ሃይማኖትን አጣኋት።
አይዞ ጋሼ፣ የሁላችንም ሟች ነን። ህይወትም ይቀጥላል።
አዎ አንዳንዴ ሞት ፍትህ አያውቅም፣ ጨካኝ ነው። ሃይማኖትን ወሰደብኝ። አሁን ደግሞ ልጄ ላይ እያንዣበበ ነው። ይኸውልሽ ቅድስት፣ አንቺ ምሳሌን ቶሎ ቶሎ እያት እሺ። እኔ ሞገስን አግኝቼ ዛሬ የቁርጡን መጠየቅ አለብኝ።
እሺ ጋሼ ይቅና።
በቃ ሰላም ዋሉ።
እሺ።
ዋናዋ ጠላቴ ቅድስት ናት። እሷ ነች ለዚህ ሁሉ ነገር ያደረሰችኝ።
ስለዚህ ብሩክ ከአንቺ እሷን አስቀደመ ማለት ነው።
አሁን ይህን ምን ትለዋለህ?
ብሩክ ተሳስቶ ያውቅ። ቅድስትን ከመረጠ ከአንቺ ተሽላለች ማለት ነው።
ቆይሽ አሁን ብሩክ ቢያገኝ ምን የሚለን ይመስለዋል?
ምን እኔና አንቺ እዚሁ ነን?
አዎ እዚሁ።
ግንኙነት እንዳለን አውቆ?
አዎ።
ቀድሞ የሚገለኝ እኔን ነው። ምን ያክል እንደሚያውቀኝ እኮ አታውቂ።
እና ለምን እንዴት ታደርገዋለህ?
እንዴ ምን አደረኩት?
ሚስቱን እያማገጥኩ ምን አደረኩት ትላለህ?
እንዴ እና እኔ ፈልጌሽ አልመጣሁ። ራስሽ አይደለሽ እንዴ ፈልገሽኝ የመጣሽው?
እኔ ቀና ነገር አትመልስልኝም። በል ብሩ ላክልኝና አልሂድ።
ኧረ እባክሽ no free lunch።
ምሳሌ ነቃሽ?
አዎ ቅድስትዬ። አባዬስ?
ምነው ሰሞኑን ደግሞ አባዬ አባዬ አበዛሽ?
አባዬ የለም እንዴ?
ፈልገሽ ነው ልደውልለት?
የት ሄዶ ነው? በህልም ያየሁት።
ፈልገሽ ነው ልደውልለት?
አባዬ።
ከፈለግሽ ይመጣል። ምን ሆነሽ ነው ደግሞ አልቦሻል?
እዚህ መንገዱ ላይ ስንሄድ ወንዙ አለ አይደል? ከትምህርት ቤት ይዞኝ ሲመጣ ውሃ ይዞኝ
እና ይዞሽ ሄዳ?
አባዬን ስጠራው እየሮጠ ውሃ ውስጥ ገብቶ ከዛ እየዋኘ ወደ እኔ እየመጣ ነበር።
ታዲያ ዋንታ ያወጣሽ?
እኔ እንጃ ቅድስትዬ፣ ጠፍቶብኛል።
ውይ ህልም ህልም ምንድን ነው ደግሞ በዚህ እድሜሽ ህልም?
ህልም ግን ምንድን ነው?
ቅዠት ነው።
ከየት ነው የሚመጣው?
እኔ እንጃ ምሳሌ፣ ከሰማይ መሰለኝ።
ቅድስትዬ ውሃ እየጠማኝ ነው፣ ውሃ ስጪኝ።
እሺ ምሳሌ አይዞሽ፣ እሺ አሁኑኑ ይዤልሽ እመጣለሁ። እሺ።
በቃ እኔ ትንሽ እንኳን እርዳታን በጠየኩ ቁጥር አልጋ ላይ መውጣት አለብኝ።
እንግዲህ ራስሽ ነሽ ያስለመድሽኝ።
በነገራችን ላይ ገና ለገና ቪዲዮ ይዤባታለሁ ብለህ ከሆነ እንዳትዘናጋ።
አልገባኝም።
አንተም እኔም መንከባከብ አለብህ።
ባልሽ አውጥቶ የጣለሽን እኔ በምን እዳይ?
አሁን ቪዲዮ ለብሩኬ ልካለሁ ብለህ ማስፈራራት አይጠበቅብህም። ምክንያቱም ተለያይተናል።
ልንገርሽ፣ መቼም አትታዩ። እንደ ብሩክ ያለ ወንድ ሰማይ ቤት ብትገቢ አታገኝ።
መርሳት የሌለብህ እኔ እናንተ ባለን ግንኙነት እኔን ማስፈራራት እንደማትችል ነው።
ለምን?
ምክንያቱም አሁን ብሩክ ከኔ ጋር ግንኙነት እንዳለ ቢያውቅ ከኔ ቀድሞ አንተን ነው የሚገልህ።
እንግዲያውስ እነግረውና ማንን ቀድሞ እንደሚገል እናያለን።
ውይ የቁም ሳጥኑ ረሳው። እኔ እኮ ነኝ ህይወትህን ያዳንኩልህ።
አእምሮሽ ከክፋት ውጪ ምንም ነገር ማሰብ አይችልም።
Hello ሞገስ፣ እንዴት ነህ?
አሃ ብሩክ፣ ዛሬ ከየት ተገኘ እባክህ?
አለው ጠያቂ ጠፋ እንጂ።
እንዴ ደግሞ ከመሀሌት ጋር ተጣላችሁ አሉ።
እሱን ስንገናኝ እነግራለሁ። ዛሬ ብንገናኝ ምን ይመስላል? አይ በጣም ፈልጌ ነው።
ደስ ይለኛል፣ ደስ ይለኛል።
አዎ ሁሌ የምንገናኝበት ቦታ ነኝ። እዛው ና በቃ እኔ ውስጥ ነኝ። እሺ። እንዴ እዛው የምንገናኝበት ጋር ነኝ።